ይህ የቀልብ ዶክተር ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም የሚያስፈልገን አንገብጋቢ የሆነ ወቅታዊ ትምህርት ወደ እናንተ ክፍል ሁለቱን ይዤላችሁ ቀርቤያለሁ። ተጠንቀቁ በሚል ርዕስ ኡስታዞቻችን ለኡማው ተጨንቀው እንዲሁም ካጋጠማቸው ታካሚዎች ከወሰዱት ልምድን በመነሳት ኡማውን ለመታደግ ይሄንን ትምህርት አቅርበውልናል። ክፍል አንዱን ያልሰማችሁ እህት ወንድሞች፣ ወገኖቻችን በሙሉ ገብታችሁ በመስማት ብዙ ግንዛቤዎችን አግኙበት። እንዲህም አለ እንዴ የሚያስብል ስለ ሀገራችን ሁኔታ እንዲሁም ደግሞ በማንኛውም የዓለም ክፍል ላይ ይሄ ነገር ሊያጋጥመን ይችላል። ሐባይቢ ግንዛቤ ማግኘቱ ኸይር ነው። ይሄ ነገር ካጋጠመን በምን መልኩ መወጣት እንችላለን? በምን መልኩ ነው ከዚህ ችግር ቀስ በቀስ መላቀቅ የምንችለው የሚለውንም እንዲሁም ደግሞ ቅድመ ጥንቃቄዎችንም ኡስታዞቻችን ገልጸውልናል። እስከ ፍጻሜው አብራችሁኝ ቆዩ። Share በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ። ራሳችሁ ጋር ብቻ እንዲቀር አንፍቀድ። ሐባይቢ ባረከላሁ ፊኩም፣ ሰበብ ሁኑ ለአፊያ። እንዲሁም ደግሞ በሲህር በጅን በአይነናስ ጥቃት ለደረሰባችሁ ወገኖቻችን፣ ባለማዊ በሽታም ለምትንገላቱ በሙሉ የቀልብ ዶክተር የቴሌግራም ቻናል በማምራት ኡስታዞችን በማማከር ሕክምናችሁም በአላህ ቃል በያላችሁበት ሆናችሁ ማግኘት መከታተል፣ ወደ አላህ መሸሽ እንደምትችሉ ከወዲሁ ልገልጽላችሁ እወዳለሁኝ። እንዲሁም አዳዲስ ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናሉንም subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። በድጋሚ መልካም ቆይታ፣ እስከ ፍጻሜው ድረስ ተከታተሉኝ። ወደ ክፍል ሁለቱ እናምራ። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ኡማውን ለመጉዳት ታስቦ እየተሰሩ ያሉ ሲህሮች በኡስታዝ አቡ አልዘንዳኒ አፍዝዝ አደንዝዝ ክፍል 2። ይህ ጥቃት የሚያደርሱ ሰዎች ስለ ሲህሩ ወይንም ደግሞ ስለዚህ ጥቃት የሚያውቁት ነገር የላቸውም ሊሆን ይችላል። እነኚህ ሰዎች ብዙዎች በጥንቆላ ላይተዳደሩም ይችላሉ። ግና አላህ ዘንድ ተጠያቂ ከመሆን የሚያድናቸው አንዳችም ነገር የለም። አንድ ሰው ላይ አዛ መሆንን በኢስላም ከፍተኛ ወንጀል ነውና ይጠየቃሉ። ወደ ምልክቶቹ ከማምራታችን በፊት በተመሳሳይ ሁኔታ ስለደረሰ አንድ ታሪክ እናውሳ። እህታችን የሱቅ ባለቤት ናት። በቦታዋ ተጫዋች፣ ሰው ተግባቢ ሙስሊም ሴት ናት። ይህቺ ሴት ረመዳን በገባ በሁለተኛው ቀን ላይ ዝናብ ይዘንባል። ያንን ተከትሎ አንድ የማታስታውሰው ሰው እርሷ ዘንድ በመምጣት ሰላም ካላት በኋላ ወንበሩን ጠይቆ ይቀመጣል። ከትንሽ ደቂቃዎች በኋላ ሳታስበው ፊቷን እንዴት እንደሆነ በማታውቀው መልኩ ዳበሳት። እህታችን ለመጥቀስ የሚዘገንኑ ብዙ አይነት ወንጀሎችን ተፈጽሞባታል። በጊዜው ሱቅ ውስጥ የነበረ 25,000 ብር ተዘርፋለች። ከረፈደ በኋላ መንቃቱ ብዙውን ጊዜ ጥቅም ባይኖረውም ነቅታ ለረጅም ጊዜ ራሷን ሳታቅ ተቀምጣለች። ያረፈደችበት ባል መጥቶ አይቶ ጉዳዩን ለኛ አጫውቶናል። እኛም አልሐምዱሊላህ የሚቻለንን ያህል ትብብር አድርገን ወደ አቅሏ ተመልሳለች። ነሲሃ ለነጋዴዎች። በሱቆቻቸው፣ በመጋዘኖቻቸው እንዲሁም ስራቸውን በሚሰሩባቸው ቦታዎች ላይ ካሜራዎችን መግጠም የግድ ነው።
ይህም በባለጌዎች ለሚደርሱባቸው ጉዳቶች ፍትህ ያስገኝላቸዋል። እናንተ ያመናችሁ ሰዎች ሆይ፣ ለዚህ ጥቃት እስካሁን መጠበቂያ የተባሉ ኢስላማዊ ሕክምናዎችን ማግኘት ያልተቻለ ቢሆንም ወደ ሱቅ ሲገቡ፣ ከሱቅ ሲወጡ፣ ወደ ቤት ሲገቡ፣ ከቤትም ሲወጡ ሀያተል ኩርሲን መቅራት እጅግም ተወዳጅ ነው። ሁሉን ነገር ለአላህ መስጠት ነው። ተጠቂው ላይ የሚደርሰው reaction ወይንም ደግሞ effect ካለፈው የቀጠለ። ቁጥር 5፣ ጥቃቱ ከደረሰባቸው ከሰዓታት በኋላ ሲነቁ ራሳቸውን ወደማያውቁት የእብደት ቁጣ ሊያመሩ ይችላሉ። ያም በመሃል መጮህ፣ ግድግዳ መደብደብ፣ ቢላ ይዞ መፎከር፣ ሰው ላይ ጉዳት ማድረግ፣ ራስን መጉዳት የመሳሰሉትን ጥቃት ማድረጋቸው አይቀርም። ይህ ሲሆን አደራ ጥቃት የደረሰበትን ሰው ማሰር አሊያም መያዝ የግድ ነው። አላህም ከዚህ ጥቃት ይጠብቀንና አእምሮ ከቆመበት ሰዓት አንስቶ ምንም አይነት ስራ መስራት ስለማይችል በሚነቃበት ወቅት ድንጋጤ፣ ራስን ለመከላከል መሞከር፣ ለማጥቃት መሞከር ተጠቂው ልዩ መለያ ይሆናል። ስድስተኛ፣ ነገሮችን ሙሉ ለሙሉ መርሳት። ይህ የሚፈጠረው ከሰዓታት እስከ ቀናት ብሎም እስከናካቴው ሊፈጠርም ይችላል። ጥቃት የደረሰበት ሰው ወዲያው ሀያተል ኩርሲ እስካልቀራበት ድረስ ይዘው በመፍዘዝ ሁናቴ ውስጥ ይሆናል። እንቅልፍንም ይተኛል፣ ሲነሳም እንደዚያው ሊሆን ይችላል። ልክ እንደ ሮቦት አንድ ጥግ ይዞ መቀመጥ፣ ሰገራን ሽንትንም ላይ ላይ መቀመጥን መጠቀምን የመሰሉ ነገሮች ይታዩበታል። ብዙውን ጊዜ ከሰዓታት አሊያም ከቀናት ኋላ ከነቁ ደግሞ ፈጽሞ የተፈጠረውን ነገር አያስታውሱም። መጀመሪያ ሲሰሩ እንደነበረው ነው የሚቀጥሉት። ይህ ጥቃት ክብደቱ አጥቂው እንደተጠቀመው የኬሚካል መጠን ይለያያል። ሰባተኛ፣ ሌሊት ላይ መቃዠት። ይህ የሚፈጠረው ጥቃቱ ከቆመ በኋላ ከነቁና ማስታወስ ቢችሉም ባይችሉም ከዚህ በኋላ በሰውነት ላይ ይህ አይነቱ መቃዠት ይፈጠራል። በዚህ ጊዜ ነው ታዲያ የሩቅያ ሕክምና የሚያስፈልጋቸው። ሕክምናው ፈጽሞ በጩኸት፣ በምት አሊያም በማስፈራራት መፈጸም የለበትም። ይህ ጥቃት ለየት የሚያደርገው የአእምሮ ህመም ነውና ምክር፣ ተግሳጽ፣ የተፈጠረውን ሁኔታ ምን ሊሆን እንደሚችል በዚያም ላይ ለመጠናከር ምን ማድረግ እንዳለባቸው መምከር፣ ከእነርሱ ጋር በጀማዓ ቁርአንን መቅራት፣ ከእነርሱ ጋር መዋል፣ የአእምሮ ተስፋ ግንባታ መስጠት የግድ ነው። ስምንተኛ፣ በሴቶች ላይ ብዙውን ጊዜ የመደፈር አደጋ ሊደርስ ስለሚችል በክፍል 1 ላይ እንደተገለጸው አይነት ምልክቶች ሲታዩ በአፋጣኝ ወደ ሆስፒታል መውሰድ፣ እዚያም የእርግዝና መከላከያ መድኃኒት፣ የኤችአይቪ ምርመራና ሌሎች ተዛማች የማህፀን ምርመራዎችን እና ክትትሎች ይኖራሉ። ጉዳዩ በዱዓ በመታገዝ፣ በትዕግስት፣ በቀጠሮዎች ሰዓት በመገኘት ሕክምናን መከታተል። ይህ እንዳይሆን ታዲያ ምን ማድረግ አለብን? ይህ የብዙሃኑ ጥያቄ ነው። ብዙውን ጊዜ ወደማያውቁት አካባቢዎች ሲሄዱ ከሰዎች ጋር በመጓዝ የተመረጠ ነው። በሱቆች ውስጥ ድንበሮችን ማኖር፣ ለምሳሌ ያህል በነጋዴና በደንበኞች መካከል ርቀትን መጠበቅ፣ በሱቅ ቦታዎች ላይ ካሜራዎችን መግጠም፣ እዚያም ሁለት ሶስት ሆኖ መስራት ተመራጭ ነው። ይህም ጥቃት ሲደርስ ፈጽሞ አለመደናገጥ፣ አእምሮቻችንን ማዘዝ ባቃተን ወቅት በቀላሉ መተግበር የምንችላቸውን ነገሮች መተግበር፣ ለምሳሌ ውሃ መጠጣት፣ በተከታታይና በብዛት መጠጣት፣ ስለሚያስጨንቀን ነገር አለማሰብ። ማዘዝ ሲያቅተን ወዲያውኑ ጭንቀት ውስጥ እንወድቃለንና ያንን ጭንቀት ሙሉ ለሙሉ ማምለጥ ባይቻልም እራሳችንን ማረጋጋት ተመራጭ ነው። ጥቃቱ ሚስት ላይ እህት ላይ ቢደርስ ፈጽሞ ቤተሰብ መረበሽ፣ ታማሚን ማስጨነቅ የለበትም። ይህ ከተጠቂው ኃይልና ቁጥጥር ውጪ የደረሰ ነውና ምንስ ማድረግ ይቻለዋል ተጠቂው? ቁርአንን እንዲቀሩ መጋበዝ፣ ማምለጫ ከጭንቅ መሸሻ ቁርአን ብቻ መሆኑን መንገር፣ ወደ አላህ እንዲያለቅሱ መገፋፋት። በዚህ ጊዜ ፈርተው ተጨንቀው ቢያለቅሱ አለማስቆም፣ እንዲያለቅሱ ሐዘናቸውንም በስርዓቱ እንዲወጡ ሁሌም ከጎናቸው መቆማችንን መግለጽ፣ በተግባርም መቆም። ምክንያቱም በዚህ ጥቃት ከሚደርስባቸው ሰዎች ውስጥ 30% ወደ ሙሉ ለሙሉ አእምሮ ህመም ሊያመሩ ይችላሉና። ይህን መዳከማቸውን አይቶ ጅን ሊጫወትባቸው ስለሚሻ ወዲያው የሩቅያ ሕክምና ማስጀመር። አላህም ሁሉም ከተበዳይ ጎን ነውና ለእርሱ የሞራል ግንባታ ብቻ መድኃኒት ይሆናል። ሕክምናውም በቀልብ ዶክተር የቴሌግራም ቻናል ላይ ይቀጥላል። ይሄ ማስጠንቀቂያ ትምህርት በዚህ ይጠናቀቃል። ሳምንት አላህ ከፈቀደልን በሌላ ትምህርት እስክንገናኝ ስለተከታተላችሁኝ ከልብ አመሰግናለሁ። ብዙ ግንዛቤዎችንም እንዳገኛችሁበት ተስፋ አለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።